እንዴት ናችሁ? ሰላም ናችሁ ሆይ? እንኳን ለኢትዮጵያውያን አዲስ ዓመት ለ2018 ሁላችሁንም እግዚአብሔር እንኳን በሰላም አደረሳችሁ። መልካም አዲስ ዓመት ይሁንላችሁ። እግዚአብሔር የተባረከ ይሁን። እግዚአብሔር ደግሞ ዘመናትን የሚያሻግር፣ ዘመናትን የሚያሳልፍ አምላክ 2017ን ደግሞ በኢትዮጵያውያን አቆጣጠር አስጨርሶ ለ2018 ሁላችንንም ስላበቃን የእግዚአብሔር የአምላካችን ስም ከዘላለም እስከ ዘላለም የተባረከ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። ክብር ሁሉ ለጌታ ይሁን። መልካም አዲስ ዓመት ይሁንላችሁ ለሁላችሁም። ክብር ለጌታ ይሁን። እግዚአብሔር ዘፍጥረት 21 ላይ ያለ የእግዚአብሔርን ቃል አነባለሁኝ። እግዚአብሔር ይባረክ። ለዚህ ለ2018 እግዚአብሔር በውስጤ ያስቀመጠው ቃል እንዲህ የሚል ቃል ነው። ዘፍጥረት 21 ቁጥር 1 ላይ እግዚአብሔርም እንደተናገረው ሳራን አሰበ፣ እግዚአብሔርም እንደተናገረው ለሳራ አደረገላት። ሳራም ጸነሰች። እግዚአብሔርም በተናገረው ወራት ለአብርሃም በእርጅናው ወንድ ልጅን ወለደችለት ይላል። እግዚአብሔርም እንደተናገረው ሳራን አሰበ፣ እግዚአብሔርም እንደተናገረው ለሳራ አደረገላት። ሳራም ጸነሰች። እግዚአብሔርም በተናገረው ወራት ለአብርሃም በእርጅናው ወንድ ልጅን ወለደችለት። እግዚአብሔር የተባረከ ይሁን። እግዚአብሔርም እንደተናገረው ሳራን አሰበ፣ እግዚአብሔርም እንደተናገረው ለሳራ አደረገላት። እግዚአብሔር እንደተናገረው ኢትዮጵያን የሚያስብበት፣ እግዚአብሔር እንደተናገረው ደግሞ ለኢትዮጵያውያን የሚያደርግበት ዓመት እንዲሆንልን ይሄ ምኞቴም ጸሎቴም ነው። እግዚአብሔርን ደግሞ አምናለሁ። እግዚአብሔር እንደተናገረ፣ በአባቶች እንደተናገረ፣ በብዙ አባቶቻችን አልፎ እንደተናገረ፣ በመንፈስ ቅዱስ አማካኝነት አልፎ የተስፋን ቃል እንደሰጠን ለምድራችን ለኢትዮጵያና ለሕዝቧ ለተበተነው ሕዝባችን ሁሉ እግዚአብሔር የተናገረውን የሚያደርግበት ዓመት ይሁንልን። እግዚአብሔርም እንደተናገረው ሳራን አሰበ፣ እግዚአብሔርም እንደተናገረው ለሳራ አደረገላት። እግዚአብሔር እንደተናገረ ያስባችሁ፣ እግዚአብሔር እንደተናገረው ደግሞ ያድርግላችሁ። በእግዚአብሔር ሚዛን የተመዘነው በእግዚአብሔር እቅድ ውስጥ ያለው በረከት ሁሉ ያግኛችሁ። እግዚአብሔር የተባረከ ይሁን።